እየተማርን ያለነው ስለ ሐዋርያት ነው። የደረስነው ናትናኤል ጋር ነው። ናትናኤል በሶስቱ ወንጌላት በማቴዎስ፣ በማርቆስ እና በሉቃስ ውስጥ በርተሎሜዎስ ተብሎ የተጠራ ነው። በዮሐንስ ወንጌል ደግሞ ናትናኤል ተብሎ የተጠራ ነው። ሁለቱም የስሙ ትርጉም አንድ ነው ብለናል። እና ባለፈ ጊዜ ስናይ የነበረው አራት ስለ ናትናኤል አራት መሰረታዊ ነገሮች እናያለን ብለን ሁለት ነው ያየነው። የመጀመሪያው ነገር ቃልን የሚወድ ወይም ደግሞ ቃሉን የሚያውቅ የቃሉ ተማሪ ነው። ለዚህ ነው ፊልጶስ መጥቶ ሙሴ በሕጉ ነቢያትና ጽሁፎችም ስለርሱ የተናገሩለትን መሲህን አየን ብሎ ሲነግረው ያለ ምንም እንትን መልካም ነገር ይወጣልን ብሎ የተነሳ ነው ብለናል። እና በቃሉ ነው attract የተደረገው፣ fulfill ነው። ታምራትን አይደለም የተከተለው፣ ድንቅን አይደለም የተከተለው፣ ወይም ደግሞ የሆነ ፈውስን ፈልጎ አይደለም፣ መሲህን ፈልጎ ነው። እስራኤልን ያድናል ተብሎ የሚጠበቀውን ያንን የነፍሱን አዳኝ ለዘመናት በቃሉ ያነበበውን ጌታን ፈልጎ ነው የመጣው ብለናል። ሌላው ደግሞ የነበረው ትልቁ ድካም ልክ በእንግሊዘኛው prejudice የምንለው ወይም ደግሞ ዝቅ አድርጎ ሌሎችን የማየት ችግር ነበረበት ብለናል። መጽሐፍ ቅዱስ አንዱ ጥሩ ነገሩ ሰዎች እንደመሆናቸው መጠን ብርቱ ጎናቸውንም ድካማቸውንም ያሳየናል። ስለዚህ ይወጣልን የሚል ነገር ነበረው ብለናል። ከናዝሬት መልካም ነገር ይወጣልን? ለምንድን ነው ከናዝሬት መልካም ነገር ይወጣልን ብለን ያስብነው? በተለይ ናዝሬት፣ ገሊላ፣ እነዚህ ቀፈርናሆም፣ እነ ቤተሳይዳ፣ እነዚህ ሁሉ በአንድነት አንደኛ በኋላ ቀር የሆኑ uneducated፣ ብዙ ትምህርት ያልተማሩ፣ በ social ደረጃም ደግሞ ዝቅ ያለ የኑሮ ዘይቤ ላይ ያሉ የተማሩ ሰዎች ያልተጠበቁ የማይወጡበት ስፍራ ነው ብለናል። አንደኛ። ሁለተኛ በሚልኪያስ ምዕራፍ 5 ቁጥር 2 ላይ ከቤተልሔም ነው ይወጣል የተባለው። ስለዚህ ወይ ከቤተልሔም ወይ ደግሞ ከኢየሩሳሌም ነበረ መሲሁ የሚጠበቀውና ስለዚህ ከናዝሬት መልካም ነገር አይወጣም ቅድም ብለናል። ያው የተማረ የሰለጠነ ወይ ደግሞ ያወቀ መሲህ ይወጣል ተብሎ አልተጠበቀም። ያ ለአካባቢው የነበረው ነገር ነው። እሱም እንደ ድካም አይተናል። ዛሬ ሶስተኛውንና አራተኛውን part እንመለከታለን ማለት ነው። ስለዚህ ክፍል 2 ስለ ናትናኤል የምናየው እውነት ነው ማለት ነው። ናትናኤል ባለፈ ጊዜ ያው እንደተነጋገርነው character ኡን ነው እያየን ያለ ነው። ስለዚህ በዚህ ውስጥ character ኣቸው ነው፣ ባህሪያቸው ነው፣ ማንነታቸውን። ስለዚህ የአንድ ሰው ማንነት መገለጫው character ኡ ነው። ንግግሩም አይደለም፣ ትምህርቱም አይደለም። Character ኡ is very important። Attitude ኡ ለአንድ ነገር ያለን አስተሳሰብ በጣም ለእግዚአብሔር መንግስትም ቢሆን ጌታ እንዲጠቀምብን በጣም ወሳኝነት ያለው ነው ብለናል። ስለዚህ ከላይ የነበረውን አይተናል። አሁን ሁለት ነው የቀረው። እነዚህን ሁለቱን በጣም በጥሩ ሁኔታ ስለሱ የተመሰከረለትን ጠለቅ ባለ መንገድ በጥልቀት እንመለከታለን። ሶስተኛው ስለ ናትናኤል የተገለጠልን ምንድነው ብላችሁ ብትጠይቁኝ ይሄ ቅን ልብ አለው። ናትናኤል በጣም የቀና፣ ከናትናኤል ባህሪዎች፣ ከናትናኤል character ኦች ኢየሱስ ክርስቶስ የመሰከረለት እንዲህ አይነት ንጹህ ሰው፣ እንዲህ አይነት መልካም ሰው በእስራኤል የለም የሚለው ስለ ናትናኤል የተመሰከረለት በጣም የሚያስደንቅ ንግግር ነው። እንዲህ ይላል ቃሉ በዮሐንስ ወንጌል ምዕራፍ 1 ቁጥር 47 ላይ፣ ኢየሱስም ናትናኤልን ወደ እርሱ ሲመጣ አየ፣ እንዲህም አለ፣ እዩ ንጹህ የእስራኤል ሰው አለ ይላል። ምዕራፍ 1 ቁጥር 47 ላይ። ዛሬ በዚህ ላይ ነው በጣም በጣም really ትኩረት አድርጌ መናገር የምፈልገው።
እንደገና አነባለሁኝ። በቃል ነበረ ቅድም ያነበብኩላችሁ፣ ቀጥታ ቃል በቃል ከመጽሐፍ ቅዱስ ቃል በቃል በቀጥታ አነባለሁ። So ከዛ በኋላ አጭር ጸሎት ጸልዬ እግዚአብሔር አምላክ በዚህ በኩል የሚያስተምረንን አብረን እንማራለን ማለት ነው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው ይላል። ቁጥር 47 ቁጥር 48 ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት እውነተኛ በእውነትም የእስራኤል ሰው እነሆ አለ። ተንኮል የሌለበት በእንግሊዝኛው sincere heart ይላል። ተንኮል የሌለበት የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ ምሽት ጌታ ሆይ ስለ ናትናኤል እነዚህን ሁለቱን idea ዎችን ስንመለከት በሚያስደንቀውና በሚያስገርመው መንገድ እንድታስተምረን እግዚአብሔር ሆይ እንድትረዳን እንድትደግፈን አባቶ ልታነቃቃን ልታስተምረን በምትፈልገው መንገድ ደግሞ እንድትናገረን እንለምንሃለን። ልዑል እግዚአብሔር የዘላለም አባት ሆይ ልባችንን ስትመለከት ምን ትለናለህ? እግዚአብሔር ስለኛስ ብትመሰክር ስለኛስ ብትናገር በመንፈስ ቅዱስ አማካይነት ዛሬ ምን ትለናለህ? ለሰባቱ ቤተክርስቲያን አንዳንዶች ሀብታም ነን ሲሉ ደሃ ናቸው ተብለዋል። አንዳንዶች ደሃ ናቸው ሲሉ ሀብታም ነው ተብለዋል። አንዳንዶች ሁሉን አለኝ ሲሉ ምንም የሌላችሁ ናቸው ተብለዋል። አንዳንዶች ምንም የለንም ሲሉ ሁሉን አላችሁ ተብለዋል። አባት ሆይ በእውነት እኛ ስለ ራሳችን የምናውቀውና የምናስበው ሳይሆን በዚህ ምሽት አንተ ስለኛ የምትገልጠውን የምትለውን መረዳትም ማወቅም እንድንችል እርዳን። ሰዎች ስለኛ ሊነግሩህ አይችሉም። እኛም ስለ ራሳችን ብዙ ማለት እንችላለን። እኔ እንደዚህ፣ እኔ እንደዛ፣ እኔም እንደዚህ ነኝ ማለት እንችላለን። የትላንትናው ማንነታችን ዛሬ ሊቀየር ይችላል። እግዚአብሔር ሆይ ገንዘብ፣ ስልጣን፣ አገልግሎት፣ ክብር፣ ዝና፣ ሀገር፣ ቦታ ሰዎችን ይቀይራል። እግዚአብሔር የዘላለም አምላክ ሆይ አንተ ግን በዘላለም ያው ነህ። አንተ አትለወጥም፣ አንተ አትቀየርም። አፍሪካም ያው ነበርክ፣ አሜሪካም ያው ነህ። ገና እኛ ስናምንም ያው ነህ። 30ና 40 ዓመት አንተን ተከትለን አገለገልንህም ያው ነህ። እግዚአብሔር ሆይ ዛሬም ደግሞ ስለኛ ማለት የምትፈልገውን ነገር መረዳት እንድንችል በቅዱስ መንፈስ ሁላችንንም እንድትረዳን እለምንሃለሁ። በነገር ሁሉ አንተ ክበር። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን። ወገኖች ሆይ እንግዲህ ቅድም እንዳልኩኝ ሶስተኛው የናትናኤል መገለጫ ወይም መታወቂያው ንጹህ ልብ፣ ተንኮል የሌለው ሰው ብሎ ጌታ የመሰከረለት ነው። የሚገርማችሁ ነገር ቅድም ያው እንትን እንዳልኩኝ የዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ አንዲት ቃል አለችና እንዲህ ይላል። ዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ ጌታ ኢየሱስ ክርስቶስ ስለ ደቀ መዝሙሮቹ ያለው አንድ ነገር አለ። ቁጥር 24 እና 25 ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበረ፣ አይተማመንባቸውም ነበረ፣ ራሱ በሰው ያለውን ያውቅ ነበርና ይላል። ጌታ ሰዎችን ሁሉ ያውቅ ነበረ። ስለ ሰው ማንም ሊመሰክር እሱ እኮ እኛ ሰዎች ፊት ስለ ሰዎች መመስከር እንችላለን። ነገር ግን በእግዚአብሔር ፊት በጌታ ፊት ማናችንም ሰዎችን ልንኮንንም ልናጸድቅም አንችልም። የሚገርማችሁ ነገር ይሄ ነው የሚያስደንቀው። ምክንያቱም እሱ ያውቃል፣ ሁሉንም ያውቃል። የተደበቀውን ያውቃል፣ የተገለጠውን ያውቃል፣ ስውር የሆነውን ያውቃል፣ በግልጽ ያደረግነውን ያውቃል፣ ሞቲቫችንን ያውቃል። እኛ በአፍ የምንናገረውን ብቻ ሳይሆን ገና የምናስበውን በልባችን ያለውን ምኞታችንን ያውቃል። ስለዚህ ሰዎችን አይተማመንባቸውም ነበር። ሰዎች ብዙ ነገር ይላሉ፣ እንዲሆንልሃለሁ፣ እንዲሆንልሃለሁ፣ እንዲያደርግልሃለሁ፣ እንዲያደርጋለሁ ጌታ ሆይ ብዙ ያው ብዙ ጊዜ የተለመደ እንደ ስለትም አይነት ነገር ብዙ እንላለን። ብዙ ነገር ለእግዚአብሔር እንደምናደርግ፣ ብዙ ነገር መሆን እንደምንፈልግ በጸሎትም ብዙ ነገር መሆን እንደምንፈልግ እናስባለን። ሪክ ዋረን የሚባለው የ Purpose Driven Life የሚለው መጽሐፍ የጻፈው ሰው ከዚህ በፊት ብያቸዋለሁና ምን አለ? The dangerous prayer አለ። አደገኛው ጸሎት God use me የምትለዋ ጸሎት ነች አለ። እግዚአብሔር ተጠቀመኝ የምትለው ጸሎት ለአንድ ክርስቲያን በጣም ከባድ ጸሎት ነው አለ። ቀላል ጸሎት አይደለም። ምክንያቱም ያውቃል በምን motive እያልን ያለ በምንድን ነው ይሄንን የምንለው የምለውን ጌታ ያውቅ ነበር ይላል። So ናትናኤልንም ያውቃል ጌታ። ስለዚህ ወደ እሱ ሲመጣ አይቶ ተንኮል የሌለበት ሰው አለ። የሚገርማችሁ ነገር ኢየሱስ ክርስቶስ ሲመሰክር አምላክ ተንኮል የሌለበት ሰው ብሎ ሲመሰክርለት ቅድም የራሱ እኮ weakness ያለው እንደ ይመጣልን ብሎ ተስፋ ያልጠበቀው ከናዝሬት መልካም ነገር አይወጣም ብሎ የደመደመው ነገር ግን ጌታ ሲያየው ከና ከሩቅ ሲያየው introduce እኮ አልተደረገም። ፊልጶስ እኮ ኢየሱስና ናትናኤልን አላስተዋወቅም። ምንም introduction አላስፈለገውም። ወይም ደግሞ ናትናኤል አንድ ቃል አልተናገረም። ገና ወደ ጌታ ሲመጣ ያውቃል። ስለዚህ ተንኮል የሌለበት ሰው አለ። ያ ማለት ምንድነው? ተንኮል ያለባቸው ሰዎች አሉ፣ ተንኮለኞች አሉ። ዛሬም የሚገርማችሁ ነገር የሆነ ጠዋት ላይ ከጸሎት በኋላ ይሄንን ስፍራ ዝም ብዬ አነብ ነበርና ምን አይነት ሰው ነው ተንኮለኞች ስንል what kind of people ስለ ተንኮለኛ ሰዎች አስብ ነበር። ምንድነው ባህሪያቸው የሚመስለው? ምክንያቱም ናትናኤል ተንኮል የሌለበት ስል ተንኮል ያለባቸው ሰዎች አሉ። የሚገርማችሁ ነገር ዝም ብዬ አስብ ነበር። በህይወታቸው ተንኮለኛ ሰዎች ገጥሟቸው ያውቃሉ? በጣም በጣም ብዙ ጊዜ። የሚገርማችሁ ነገር ተንኮለኛ አንድ ሰው አንድ ጊዜ ተንኮለኛ ሰው ገጠመኝ እና እዚሁ ቅርብ ጊዜ ነው። ቤቴ ስልክ እያወራው ስመጣ እዚህ ግቢ ውስጥ ቆሞ አገኘኝ እና እያወራው ነኝ አቆመኝ። የ Comcast ቲሸርት ለብሷል። ከዛ ምንድነው ስለኝ የ Comcast ን promotion እንትን እያደረኩ ነኝ። የ Xfinity ን እንትን receiver በእጁ ይዟል። የ Comcast ቲሸርት ለብሷል። በእጁ ላይ receiver አለ፣ wire ኦች በእጁ ይዟል። እና ምንድነው ያልኩት። ከዛ በኋላ ልክ እየተናገረ ያለ አለቀሰ። እኔ ስልክ አወራና አለቀሰ እሪ ብሎ ምንድነው እለዋለሁ። አይ እናቴ አሁን ይኸው ሞታ አሉ ነው ተነገረኝ አለና እኔ promotion ላይ ነኝ ያለሁት እና promote አድርግ ተብዬ በየቤቱ በየሰፈሩ እየሄድኩ ቲቪ ነው Comcast ን ነው promote የማደርገውና በዚህ promotion ውስጥ የመጀመሪያው ያገኙ ሰዎች በ150 ብር ቲቪ ይገጠምላቸዋል እና ለአንድ አመት ከዛ በኋላ normal ይከፍላሉ አለ። ከዛ አንድ ሁለት አንድ ሁለት አንድ ሁለት አለ እንትኑ ይዞ አለቀሰ። የሚገርማችሁ ነገር ከዛ ቤቴን አሳየሁት፣ ምን አልኩት። ከዛ እስቲ የሆነ wire ፕላስተር የሚለጠፍበት አለና 50 ብር ስጠኝ። ቅድም እኮ አልቅሷል እናቴ ሞታለች ብሎ አይ 50 ብር የለኝም ብዬ 20 ብር ሰጠሁት ፕላስተር ገዛለሁ ብሎ። የሚገርማችሁ ነገር ተንኮለኛ ሰዎች እንዲህ ናቸው። በጣም ማስመሰል ይችላሉ። በጣም መንፈሳዊ መምሰል ይችላሉ። ለእግዚአብሔር የቀኑ ይመስላሉ። ሲናገሩ ሲያስቡ ለእግዚአብሔር በጣም የቀኑ ይመስላሉ። ለሰዎችም የሚቀኑ ይመስላሉ። ተንኮለኛ ሰዎች አሉ። ጌታ ተንኮል የሌለበት ሰው ካለ ተንኮል ያለባቸው አሉ። በጣም ደስ የሚለው ግን በጌታ አይን evaluate ሲደረግ ናትናኤል ተንኮል የሌለው ብዙ ተንኮለኛ ሰዎች አሉ። በጣም ብዙ ተንኮለኛ አገልጋዮች አሉ። ሌላው አገልጋይ እንዳያድግ ብዙ ተንኮለኛ ነጋዴዎች አሉ። ሌላው ነጋዴ እንዳያድግ ብዙ ተንኮለኛ መሪዎች አሉ። ብዙ ተንኮለኛ። ስለዚህ ተንኮለኛ ሰዎች they never ever አይነቃባቸውም፣ አይታወቅባቸውም። የሚያውቀው እግዚአብሔር ብቻ ነው። እናውም they are too nice። በሰዎች ይሞገሳሉ፣ በሰዎች ይወደዳሉ። በሰዎች ፊት ሲታዩ ጥሩ ተብለው ይታወቃሉ። ምክንያቱም ክፉ አይናገሩም። ምንም ክፉ ነገር ካፋቸው አይወጣም። ግን ሁሉም ነገር እንትን አድርገው ያደርጋሉና እነዚህ open የሚናገሩ honest የሆኑ ሰዎች ብዙ ጊዜ በሰው ዘንድ ተቀባይነት የላቸውም። ግን የማይናገሩ በዓለማችን ላይ ራሳቸውን አያምኑም፣ ሌላውንም አያምኑም። ተንኮለኛ ሰዎች they never trust anybody and they never trust themselves. They never be honest. Honest አይሆኑም። ስለዚህ ተንኮለኛ ሰው አልነበረም። Sincere heart ነበረው፣ ጥሩ ልብ ነበረው። ወገኖች ሆይ ጌታ ኢየሱስ ክርስቶስ አንዱ criteria አድርጎ ያየው ማቴዎስ ወንጌል ምዕራፍ 25 ቁጥር 21 እስከ 23 በመጨረሻው በነጭ ዙፋን ፍርድ ፍየሎችና በጎች በሚለዩበት ጊዜ፣ ሁለቱንም በሚለይበት ጊዜ በጥቂቱ ታምነሃልና በብዙ ሾምሃለሁ ብሎ ሲናገር የመስጠታቸውን መጠን ሳይሆን የልባቸውን አሰጣጥ ነው የሚመለከተው ጌታ። ለምን መሰላችሁ ያንን ያልኩበት? ጌታ ሆይ መቼ አንተን አይተን አደረግን አሉት። ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ፣ ታርዤ አለበሳችሁኝ፣ ታስሬ ጠየቃችሁኝ ብሎ ሲጠይቅ ለምን መቼ ነው አንተን አይተን ያደረግን ብሎ ጻድቃን ይጠይቃሉ። እናንተ ለታናናሾች፣ ያ ማለት ምንድነው? So when you did የሆነ እንትን ሙገሳን፣ የሆነ ዝናን፣ የሆነ ክብርን ለማግኘት ብላችሁ አላደረጋችሁ። ስታደርጉ ለተናናሾች በስሜ አድርጋችኋልና ለኔ እንዳደረጋችሁ እኮ ለተናናሾች፣ ለሚታወቁ፣ ለሚያሞግሷችሁ፣ ለሚያደንቋችሁ ከንፈር እንዴት ጥሩ ነች፣ እንዴት ጥሩ የእግዚአብሔር ሰው ነው ሰው ነች ብለው ሰዎች የሚመሰክሩላችሁ አላደረጋችሁም። ለታይታ አላደረጋችሁም፣ ለእይታ አላደረጋችሁም፣ ለዝና አላደረጋችሁም፣ ለክብር አላደረጋችሁም። ነገር ግን ለተናናሾች ስታደርጉ፣ ለተናናሾች የሚለው ቃል ምንም expect ሳታደርጉ፣ ምንም ሳትጠብቁ በንጹህ ልብ፣ በቅን ልብ፣ በፍጹም በሆነ ልብ ስላደረጋችሁ የተሰጣችሁን ጥቂቱን ራእይ፣ የተሰጣችሁን ጥቂቱን አገልግሎት፣ የተሰጣችሁን ጥቂቱን ኃላፊነት በታማኝነት ተወጥታችኋል። በጥሩ ልብ፣ በቅን ልብ fulfill አድርጋችኋል፣ accomplish አድርጋችኋል፣ ወደ ፍጻሜ አድርሳችኋል። ስለዚህ በብዙ ላይ እሾማችኋለሁ ብሎ ጌታ ይናገራል። ስለዚህ የናትናኤልን ሕይወት ስንመለከት ጌታ ተንኮል የሌለበት ሲል ከመጀመሪያው ነው ጀምሮ ኃጢአት የሌለው ማለት ሳይሆን በቃ honest የሆነ የሚያደርገው ነገር በ honesty የሚያደርግ። የሚገርማችሁ ነገር በእርግጥ mind ኡ የሚንቃቸውና የሚያከብር እሺ አይምሯችን ውስጥ ያለ ነገርና ልባችን ውስጥ ያለ ነገር አንዳንድ ጊዜ ይለያያል። አይምሯችን በምናነበው ነገር፣ በምንኖረው ኖሮ፣ በምንሰማው በመስማት በምናየው ነገር influence ሊደረግ ይችላል። ልባችን ግን ያው የግሪኩ ቃል አይምሮንና ልብን እኛ በአማርኛው እንለያለን እንጂ አንድ ነው። በልባችሁ መታደስ ተለወጡ የሚለው renew your mind ይላል እንግሊዘኛ።
ቅድም እንዳልነው የመናቅ ነገር አለው። ነገር ግን በዚህ በኩል ስንመለከት ያ ከሌሎች የተነሳ influence የሚደረግ፣ ከሌሎች የሰማ፣ ከሌሎች የተማረ፣ ሌሎች ሲሉት የሰማ፣ ከሌሎች ጋር society ው የሚለው ነገር እንጂ ናትናኤል በራሱ እንደዛ አይነት ሰው አልነበረም። ስለዚህ ናትናኤልን ስንመለከት በእስራኤል አለ፣ የሚገርማችሁ ነገር በሱ ሰፈር ብቻ አይደለም፣ በሱ መንደር ብቻ አይደለም፣ በሱ district ወይም ደግሞ በሱ ክልል፣ በሱ አውራጃ ብቻ አልነበረም፣ ወይም በሱ state ብቻ አልነበረም። በእስራኤል ተንኮል የሌለበት አለ። ይሄ በእውነት ቃሉን ስንመለከተው ቀላል ቃል ነው። ተንኮል የሌለበት ሰው አለ። ያ ማለት ከአብርሃም በመወለዱ ወይም ደግሞ እስራኤላዊ በመሆኑ ብቻ አይደለም። ምክንያቱም ብዙዎች በዛን ዘመን ከአብርሃም የተወለድን የአብርሃም ዘሮች ነን እያሉ አስመሳዮች ነበሩ። ይሄ hypocrisy ነበራቸው፣ ብዙዎቹ የማስመሰል ነገር ነበራቸው። ናትናኤል ግን እውነተኛ life እየኖረ ያለው ሰው ነው። ቢያውቅም ቢረዳም በክርስቶስ ስታንዳርድ፣ ምክንያቱም ሌሎችን ሲወቅሳቸው እናንተ አመፀኞች እናንተ እያለ ሌሎችን በዘመኑ የነበሩትን ሲወቅሳቸው ከፈሪሳውያን ጋር፣ ከሰዱቃውያን ጋር፣ ከጸሐፍት ጋር፣ እሱም መጥምቁ ዮሐንስም እናንተ የእፉኝት ልጆች፣ እናንተ አስመሳዮች እያለ ሌሎችን ሲል ግን ናትናኤልን ሲያይ ተንኮል የሌለበት የእስራኤል ሰው አለው። ወገኖች ሆይ፣ ምክንያቱም በኢየሱስ ክርስቶስ ዘመን የነበሩት ብዙ የእስራኤል ልጆች፣ ብዙ የአይሁድ ህዝቦች sincere አልነበሩ፣ honest አልነበሩ። እስራኤላዊ ቢሆንም ሁሉም እስራኤላዊ አልነበረም። እንዳውም በሌላ ስፍራ ላይ ጳውሎስ ሮሜን ሲጽፍ እስራኤላዊ የሆነ ሁሉ እስራኤላዊ ነውን? የአብርሃም ዘር ነውን? እያለ ይጠይቃል። በውጭ አይሁዳዊ የሆነ ግን በውስጥ እውነተኛ የተመረጠ የእግዚአብሔር ኪዳን ያለው ያልሆነ፣ ያንን reflect የማያደርግ፣ ያንን የማያሳዩ ነበሩ። ይህንን ነው ጳውሎስ በሮሜ 9 ላይ፣ ሮሜ 9 ቁጥር 7 6 እና 7 ላይ ስታነቡ እና ሮሜ 2 ላይ ስትመለከቱ፣ ሮሜ 2 ምዕራፍ 28 ቁጥር 28 እና ቁጥር 29 ላይ እስራኤላዊ የሆነ ሁሉ እስራኤላዊ አይደለም ስለተባለ ብቻ፣ ስም ስለያዘ ብቻ፣ እስራኤል የሚለው ስም ስለያዘ ብቻ ሁሉም የቃል ኪዳን አይደሉም እያለ ደጋግሞ ጳውሎስ እነዚህን በዘመኑ የነበሩትን fight ሲያደርጋቸው እንመለከታለን። እንዲህ ይላል፣ ላንብበው። ምዕራፍ 2 ቁጥር 28 ላይ በግልጥ አይሁዳዊ የሆነ አይሁዳዊ አይደለም፣ በግልጥ በስጋ የሚደረግ መገረዝም መገረዝም አይደለም። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ እንጂ በመጽሐፍ አይደለም። እርሱ ምስጋና ለእግዚአብሔር ነው እንጂ ከሰው አይደለም ይላል። የእርሱ ምስጋና ይህ ስውሩ አይሁዳዊ እሱን ስለ እርሱ የሚያደንቀው፣ ስለ እርሱ መልካም ነገር የሚናገረው እግዚአብሔር ነው። ጥሩ ነው። ሰዎች ስለኛ ምስክርነት ጥሩ መናገራቸው ጥሩ ነው። ነገር ግን እውነተኛ አይሁዳዊ ምስጋናው ከእግዚአብሔር እንጂ ከሰው አይደለም እያለ ጳውሎስ ለሮሜ ሰዎች ይጽፋል። በግልጥ አይሁዳዊ የሆነው አይሁዳዊ አይደለም ይላል። ይሄ አይሁዳዊ ነኝ እኔ እንደዚህ ነኝ የሚለው አይደለም። ምዕራፍ 9 ላይ ደግሞ እዛው ስትመለከቱ ሮሜ ምዕራፍ 9 ላይ ቁጥር 6 እና 7 ላይ እንዲህ የሚል ቃል ታገኛላችሁ። ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁሉ ሁላቸውም ልጆች አይደሉም። ነገር ግን በይስሐቅ ዘር ይጠራል ተባለ። ስለዚህ አብርሃም ብዙ ልጆች ነው የወለደው። ከከጡራ የወለዳቸው ልጆች አሉ፣ እስማኤል አለ። ስለዚህ ከአብርሃም የተወለደ ሁሉ እስራኤላዊ አይደለም ነው ብሎ ጳውሎስ። ስለዚህ ክርስትናን ክርስቲያኖች ነን ብለን ስላሰብን ብቻ ክርስቲያን አንሆንም። የክርስቶስ ኢየሱስ ተከታዮች ነን ብለን ስላሰብን ብቻ እውነተኛ ተከታዮች አንሆንም። ስለዚህ የውጭ አይሁዳዊ አለ፣ በውስጥ አይሁዳዊ የሆነ አለ። የአብርሃም ዘር ሆኖ እስራኤላዊ ያልሆነ አለ። ነገር ግን ናትናኤልን በምንመለከትበት ጊዜ የሚገርማችሁ ነገር ውስጡ እውነተኛ ከእስራኤል ሁሉ እስራኤሎች ሁሉ ስታዩ እውነተኛ ነበር። ለምንድን ነው እውነተኛ ነበረ ብሎ ጌታ የተናገረበት? ምን ማለቱ ነው? ሁለት መሰረታዊ ነገሮችን ተናግሬ በዚህ አልፋለሁ ስለ ናትናኤል። በዮሐንስ ወንጌል ምዕራፍ 8 ቁጥር 31 በቃሌ ብትኖሩ፣ okay ላንብበው። 8:31 ላይ ብዙ ጊዜ ይህንን በቃል ጥናት አጥንተነዋል። ዮሐንስ 8:31 ላይ እውነትን ብታውቁ ይላል፣ እውነት አርነት ያወጣችኋል። ኢየሱስም ያመኑትን አይሁዶች እናንተ በቃሌ ብትኖሩ በእውነትም ደቀ መዝሙሮቼ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። በቃሌ ብትኖሩ። ስለዚህ ጌታ ተንኮል የሌለበት ስል ናትናኤል ማለት እንደ እግዚአብሔር ቃል የመኖር ፍላጎት መሻት እና desire ያለው፣ ተንኮል የሌለበት ስል ማስመስል ይወጣል ከናዝሬት ብሎ ያ honest የሆነ ማንነቱ honest የሆነ ማንነቱ ነው። ስታየው ጥሩ አይደለም፣ ግን honest ማንነቱ ነው። ስለዚህ ናትናኤል ከመጀመሪያውኑ ጀምሮ ደቀ መዝሙር ነበረ። ምክንያቱም ቃሉን ሲሰማ ነው የመጣው። ቃሉን ከሰማ በኋላ ከናዝሬት መልካም ነገር ይወጣልኝ አለ። ምክንያቱም እሱ የጠበቀው መሲህ ከቤተልሔም ነው። በሚልክያስ 5:2 ላይ ከቤተልሔም እንደሚወጣ ነው የሚነገረው መሲህ ግን ከናዝሬት ነው የወጣው። ስለዚህ እንዴት ሆኖ ከናዝሬት ወደ ቤተልሔም እንደሄደ አያውቅም። ኢየሱስ በቤተልሔም ተወለደ። ሚልክያስ የሚናገረው 5:2 ላይ በቤተልሔም መወለዱ ነው። ማደጉን ግን ያደረው በቀፈርናሆም፣ አገልግሎቱን የጀመረው በቀፈርናሆም ነው። ያደገው ደግሞ በናዝሬት ነው። እነዚህ ከተማዎች ይለያያሉ። Honest ሰው ነበር። ስለዚህ የሚያውቀውን ነገር ነው የምናገረው። ከመጀመሪያው ጀምሮ ደቀ መዝሙር ነበር። ቃሉን የሚጠብቅ በገባውና በተረዳው መጠን honestly የሚኖር ሰው ነበር። ወገኖች ሆይ በዛን ዘመን ናትናኤል በተገኘበት ዘመን በብዛት 85% አይሁዳውያን ይኖሩበት የነበረውን የኑሮን ዘይቤ ስንመለከት ጌታ በማቴዎስ 23 ላይ በደንብ አድርጎ ይሄንን ገልጧል። ማቴዎስ 23 ላይ ስንመለከት በዛን ዘመን ሰዎች እንዴት ሲኖሩ እንደነበረ ይሄንን ተናግሬ እንግዲህ 23 ላይ እንደዚህ ይላል፣ እናንተ ግብዝ ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትን በሕግ ያለውን ዋና ነገር ስለምትተው ወዮላችሁ። ሌላውን ሳትተው ይህንን ልታደርጉ ይገባችሁ ነበረ። እናንተ እውር መሪዎች ትንኝ የምታጥሩ ግመልን የምታወጡ እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውና የውጭቱንም ውጪ ስለምታጥሩ ወዮላችሁ። አንተ እውር ፈሪሳዊ፣ ውጪው ደግሞ ጥሩ እንደሆነ አስቀድመህ የጽዋውን የውጭቱንም ውስጥ አጥራ። እናንተ ግብዝ ጻፎችና ፈሪሳውያን በውጪ አምሮ የሚታዩ በውስጥ ግን የሙታን አጥንት ርኩሰት ሁሉ የተሞሉ በኖራ የተለሰኑ መቃብሮች ስለምትመስሉ ወዮላችሁ። እንደው እናንተ በውጪ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል። እናንተ ግብዝ ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስግጡና በአባቶቻችሁ ዘመን ኖሬን ቢሆንስ በነቢያት ደም ባልተባበርናቸው ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝትም ልጆች ከገሃነምም ፍርድ እንዴት ታመልጣላችሁ? ይቀጥላል ወገኖች። ዝም ብላችሁ ስታነቡ በዛን ዘመን እንግዲህ የነበሩት በብዛት ሃይማኖትን ሲያውቁ የነበሩት፣ ቃሉን ሲያውቁ የነበሩት የበለጠ እንትን ሳይሆን ውጫዊ እይታ ላይ ብቻ focus አደረጉ። ውስጣቸው በተንኮል የተሞላ ሆነ። ውጫቸው በክፋት የተሞላ ሆነ። ውስጣቸው ከውጭ ሲታዩ አይታወቁም። ደጋግሞ ጌታ የሚለው ይሄ ነው። ውጫዊ ሰው ሲያያቸው መንፈሳዊ ናቸው ይላል። ውጫዊ ንግግራቸው ሰው ሲያይ የእግዚአብሔር ሰው ነው ይላል፣ የእግዚአብሔር ሴት ብሎ ይመሰክራል። ጌታ ግን ሲያይ ውስጣቸው የተለሰነ መቃብር፣ ሙት የሆነ፣ በጎ ነገር የማይወጣ፣ በጎ ነገር የማይፈልቅ፣ ለሌላ የሚጠቅም ነገር፣ ሌላን የሚያሳድግ ነገር፣ ሌላ ይቅደም ሌላ ይለፍ የሚል ነገር የማይወጣ፣ በጣም በጣም ማንም ከውጭ ሲያያቸው እነዚህ መንፈሳዊ ናቸው ብሎ የሚመሰክር ነገር ግን ውስጣቸው ወገኖች ሆይ ናትናኤል ግን ከነዚህ የተለየ ነበር። ደስ የሚለኝ part እሱ ነው። ከዚህ የተለየ ሰው ነበር። ከነዚህ ሁሉ ለየት ያለ፣ ተንኮል የሌለበት፣ ምንም ያልደበቀ፣ ምንም ያልሰወረ፣ ምንም ያላስመሰለ፣ honest የሆነ። እዚህ ሀገር ሰዎች በብዙ ነገር አንዳንድ ጊዜ እድሜያችንም እንኳን እንትን ብሎ ገፍቶ እያለ በቃ ቀለሙ አለ፣ ሽበታችንን እንትን አድርገን ያው እንትን እናደርጋለን። እኔ ፀጉሬ ላይ ብዙ ሽበት አለና ድሮ ጀምሬ ከዘር የሆነ ሽበት አለኝና አሁንማ ያው እድሜም ሲሄድ ሽበቱ እየበዛ ይመጣልና የሚገርማችሁ ነገር እነዚህን ሽበቶች ማጥፋት ይቻላል። በዚህ ሀገር ቀለም በደንብ ቀብቼ I can be look like younger በጣም መሆን ይቻላል። ነገር ግን አንድ ቀን ያ የተሰወረው ለዘመናት የተሰወረው ነገር ሲወጣ ለእግዚአብሔርም ለመንግስቱም ለሚሰራው ስራ ትልቅ destruction ይሆናል። ወገኖች፣ honesty is very important. Sincere heart is very important. ያዘንበት ነገር አዝነናል ብለን በሆዳችን ይዘን በአፋችን ሌላ ነገር ከምንናገር የምንናገረውን ነገር ተናግረን የምናወጣውን ነገር አውጥተን ሰዎች ሊያዝኑብን ይችላሉ። በተለይ when it come to the kingdom of God፣ በተለይ የእግዚአብሔር ነገርን በተመለከተ፣ የእግዚአብሔር ስራን በተመለከተ ሰዎች ያዝናሉ ብለን ሰዎችን ላለማሳዘን የእግዚአብሔር ነገር ሲበላሽ፣ የእግዚአብሔር እውነት ሲበላሽ፣ የእግዚአብሔር ሰዎችን ለማስከበር ብለን ያለ ክርስቶስ ሰዎች ወደ ሲኦል እንደሚሄዱ እያወቅን ይህንን ላለመናገር በፍርሃት አበልተን አጠጥተን አልብሰን ብቻ ጥሩ ተብለን እንዴት አይነት መልካም ሴት ነች፣ እንዴት አይነት መልካም ወንድ ነው ተብለን ወይም ደግሞ የሚገርማችሁ ነገር honest ሰዎች ዘመድ የላቸውም። Honest ሰዎች ወገኖች ሆይ ብዙ ጓደኛ የላቸውም። Honest ሰዎች አይፈልጓቸውም። ሰዎች የሚያሞግሱን ሰዎችን ነው የሚፈልጉት። ስናጠፋ እንኳን በጥፋታችን አጥፍተሃል፣ ልክ አይደለህም፣ እኔም አልፈልግም። ነገር ግን መውደድ ያለብን honest የሆኑ ሰዎችን challenge ቢያደርጉንም ይቀይሩናል፣ character ኣችንን ይቀይራሉ። የሚገርማችሁ ነገር ይሰሩናል። ኢየሱስ ክርስቶስ ይህን ነበር ከነዚህ ከፈሪሳውያን ጋር honest ሆኖ ነበር የሚናገረው። ያ ቃል እንደሚጠሉት፣ ያ ቃል ጥላቻ እንደሚነሳ፣ ያ ቃል አገልግሎቱን እንደሚቃወሙት ጌታ ያውቃል። ያ ቃል ጥሩ ስም እንደማይሰጡት፣ ያ ቃል ተባብሮ መጨረሻ ላይ እንደሚገሉት ያ ቃል he knows። ይህንኑ እያወቀ ግን ከነሱ ጋር honest መሆን ፈለገ፣ sincere መሆን ፈለገ። በቅንነት ሊያገለግላቸው ፈለገ። በቅንነት። ያ ማለት ወገኖች ቅኖች ነን ብለን ሰዎችን ደግሞ እንደፈለግን እንናገራለን አይደለም። ለዚህ ነው ጳውሎስ ለጢሞቴዎስ ሲናገር እውነትን በፍቅር የምትናገር የማያሳፍር ሰራተኛ ሆነ የተፈተነው ራስን ለእግዚአብሔርና ለሰዎች ልታቀርብ ትጋ ይላል። I like it. Challenge የሚያደርጉኝ ሰዎች is good. Challenge የሚያደርጉኝ ከጥፋት ይመልሱኛል። Challenge የሚያደርጉኝ ሰዎች ወደ ሌላ level እንዲያድግ ያደርጉኛል። Honest ነው የሚናገሩኝ ሰዎች በመንፈሳዊ ነገር ከኔ የተሻሉ፣ በአገልግሎት ከኔ ተሻል ያሉ፣ እግዚአብሔር ብዙ ነገር በእነሱ invest ያደረገ፣ በእድሜ ከኔ ብዙ ነገር ያዩ፣ ብዙ ነገር በክርስትና ብዙ ነገር የኖሩ፣ ብዙ ነገር ውስጥ ያለፉ፣ ብዙ ነገር ውስጥ አልፈው በጋብቻ ብዙ ነገር ውስጥ ያለፉ፣ up and down ያዩ እነዛ ሰዎች honest ሆነው የሚነግሩን ነገር እንደ ቀላል ነገር ብንቆጥርም፣ እንደ ትንሽ ነገር ብንቆጥርም፣ ብዙ የሚረባን ነገር ባይመስለንም፣ በጣም በዛን ሰዓት ቢያመንም፣ ከባድ መስሎ ቢታየንም፣ to be honest ያ ለእግዚአብሔር ነገር የሚያሳድገን እውነት እየሳቅን ትክክል ያልሆነውን ነገር ከሚነግሩን፣ ጥሩ አደረግሽ ጥሩ አደረግሽ ከሚሉን ይሄንን ልክ አላደረግሽ፣ ልክ ስናደርግ ልክ አድርገሃል፣ እግዚአብሔር ይባርክ፣ ስንሳሳት ደግሞ እዚህ ጋር ልክ አላደረክም፣ አጥፍተሃል፣ አበላሽተሃል፣ you have done wrong ብለው እንደ እግዚአብሔር ሰዎች፣ እንደ እውነተኛ ወንድም፣ እንደ እውነተኛ እህት፣ እንደ እውነተኛ የእግዚአብሔር አገልጋይ፣ ለአገልግሎታችንም ለቤቱም እንደሚቀና ሰው በፍቅር የሚናገሩና ሰዎች ያስፈልጉናል። ኢየሱስ ክርስቶስ ለፈሪሳውያን ተንኮላቸው ስለነበረ፣ ማስመሰላቸው የነበረባቸው hypocrite ስለነበሩ፣ አስመሳዮች ስለነበሩ እንዲህ ያለ በኃይል ቃል ይናገራቸው ነበር። ናትናኤልን ግን ሲያይ sincere አለው። ምክንያቱም ወገኖች ሆይ ዛሬም ቢሆን እንደ ናትናኤል ጌታ ምን አይነት ነገር ነው የምናገር? Sometimes we sit እግዚአብሔርን ደግሞ አብረን የምናገለግል፣ የእግዚአብሔርን መንግስት አብረን ለማስፋት፣ የእግዚአብሔርን ስራ አብረን ለመስራት አጠገባችን ቤተክርስቲያናችን በህብረታችን ውስጥ ያስቀመጣቸው ወንዶችና ሴቶች ልጆች what they say about us፣ ምንድነው ስለኛ የሚሉት? ይኸውላችሁ አንዳንድ ጊዜ ሳናጠፋ እንኳን እንዳጠፋን አድርገው ስማችንን፣ አገልግሎታችንን፣ ሁሉ ነገራችንን የሚያጠፉ አሉ። ይሄ ምንም ጥያቄ የለውም። ኢየሱስ ክርስቶስንም የበዓል ዜቡል አለቃ ተብሏል።
ጳውሎስም ደግሞ እብድ፣ የቆሮንቶስ ሰዎች እንደውም አንተ እኛን እኮ የምታገለግለን ገንዘቡን ፈልገህ ነው ብለውታል። Reject ተደርገዋል። አመፅን የሚያስነሳ፣ በሄደበት ስፍራ ሁሉ ሰዎች በእግዚአብሔር ላይ እንዲያምፁ ሐሰተኛ የሚያስተምር ሐሰተኛ አስተማሪ ተብሏል። ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክት ምን አለ? ሁለት አይነት ግሩፖች ስሜን እያስፋፉ ነው አለ። አንዳንዶች መከራ ሊያበዙብኝ፣ ያላደረኩትን፣ ያልሰራሁትን፣ ያልሆንኩትን ሆነ ብለው ክፉ ስም በመስጠት፣ አንዳንዶች ደግሞ በቅንነት ያደረኩትንም ያገለገልኩትንም እየተናገሩ፣ ግን ደጉ ነገር ይላል በሁለቱም በኩል ክርስቶስ ይሰበካል። ስለዚህ ወገኖች ሆይ የመጀመሪያው ቅድም ሶስተኛው ሐሳብ እንዳልኩኝ ቅን ሰው ነበር። በክርስቶስ ዓይን ሲታይ ናትናኤል ቅን ሰው ነበረ፣ ተንኮል የሌለበት። ወገኖች ሆይ በዚህ ማታ እንጸልያለን። በእውነት እግዚአብሔር ሆይ ተንኮል አይገኝብኝ። ተንኮለኛ ሰው ጥሩ አይደለም፣ ይጎዳል፣ በጣም ይጎዳል። ተንኮለኛ ሰው በጣም ይጎዳል። ምክንያቱም አታውቁማ፣ ተንኮለኛ ሰው ተናግሮ አይደለም፣ አፉ ጥሩ ነገር ይናገራል። ተንኮለኛ ሰው it is so bad። የሚገርማችሁ ነገር ተንኮለኛ ብለን የምናስበው እንደ ይሁዳ አይነቱ ነበረ ተንኮለኛ። አፉ የሚናገረው ምን አለበት ይሄ ሽቶ ተሽጦ ለድሆች ገንዘብ ቢሰጥ ይላል። በውስጡ ግን ይላል ጌታ ለድሆች አስቦ ሳይሆን ከገንዘቡ ለመስረቅ ፈልጎ ነው ይላል። ተንኮለኛ ሰው መጥቶ ይስማል ጌታዬ ብሎ፣ አብሮ ሲዘምሩት ይዘምራል፣ ሲሰብኩ አብሮ ይሰብካል፣ መንፈሳዊ ነገር ሲናገሩ አብሮ ይናገራል። እዚሁ ደግሞ ተመልሶ ሌላ ነገር ያደርጋል። ተንኮለኛ ሰው ባለበት የእግዚአብሔር ስራ አያድግም። ተንኮለኛ ሰው ባለበት ወገኖች ሆይ ይኸውላችሁ አንዳንዱን we must drop it፣ አንዳንድ ሰዎችን drop ማድረግ አለብን። ተንኮለኛ ሰው አንተም አትሰራም እኔም አልሰራም ይላል። ተንኮለኛ ሰው አንተም አታገለግልም እኔም አላገለግልም ይላል። ተንኮለኛ ሰው ወገኖች ሆይ ለኛ የሚያስብ ይመስላል። ተንኮለኛ ሰው እንደዛ በጣም አደገኛ ነው። እንዳውም አንዳንድ ጊዜ መንፈሳዊ ቋንቋን ይጠቀማል የሚፈልገውን ለማግኘት። ልክ እንደ ይሁዳ አሳልፎ ሰጠው፣ ሳመው። 30 ብር ወስዶ መጥቶ አንተ የሰውን ልጅ አሳልፈ የምትሰጥ፣ ጌታ እኮ ያውቅ ነበር፣ እንደሚሰርቅም ያውቃል። ቅድም ብለናል በዮሐንስ 2:25 ጌታ ያውቃል። እያወቀ ወገኖች ከተንኮለኛ ሰው እግዚአብሔር ይጠብቅን። ይጎዳል። ተንኮለኛ ሰው ይጎዳል። በእግዚአብሔር ቤት ውስጥ ያለ ተንኮለኛ ሰው የእግዚአብሔርን ስራ ይጎዳል። ቅኖችን ይጎዳል። ቅኖች ይጎዳሉ፣ ንጹሃን ይጎዳሉ። ምንም ተንኮል ሳያስቡ በቅንነት ለመስራት የሚፈልጉ ይጎዳሉ፣ ይቆስላሉ። ሰውን ማመን ያቅታቸዋል። ወደ ሰው መጠጋት ያቅታቸዋል። ተንኮለኛ ሰዎች። ቅን ሰዎች ግን ሰውን አይጎዱም፣ ለራሳቸው ይጎዳሉ እንጂ። ቅን ሰዎች ለራሳቸው ይሸሻሉ፣ ደውራን ይጎዳሉ። እውነተኛ ያችን በፈርዖን በሰለሞን ፊት የቀረቡ ሁለት ሴቶችን ተመልከቱ። ባለ ልጇ okay በቃ በቃ ስጧት አለች፣ ስጧት። ያችኛዋ ይቆረጥ፣ በሁለት ቦታ ይቆረጥ አለች። Look at ምን ያህል። ስለዚህ ነው ተንኮል የሌለበት አመጽ የሌለበት ሰዎች በጌታ ፊት እንድንሆን በእውነት እግዚአብሔር ይርዳን። አራተኛና የመጨረሻው ናትናኤል sincere ልብ ያለው ተንኮል የሌለበት ሰው ብቻ ሳይሆን ናትናኤል በምዕራፍ እዛው ምዕራፍ ዮሐንስ ምዕራፍ 1 ቁጥር 48 ላይ አንድ ሐሳብ አለ። ዮሐንስ 1 ቁጥር 48 ላይ ጌታ ቁጥር 49 ላይ ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለ አየሁህ አለው። ናትናኤልም መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተም የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁ ስላልኩት አመንክን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጆች ላይ ሲወጡና ሲወርዱ ታያላችሁ አለ። ከበለስ በታች አየሁ ስላልኩ አመንክን አለ። Wow! ጌታን ለማመን በጣም ቀላል የሆነለት፣ የጌታን ቃል ለማመን ብዙ የማይቸገር ሰው ነበር ናትናኤል። Eager to faith የምንለው እምነቱ፣ ምክንያቱም ልቡ ቅን ስለሆነ ያ የነበረው ለናዝሬት የነበረውን አመለካከቱን overcome አደረገ። እንዴት ነው የምታቀኝ አለው። እንዴት ነው የምታቀኝ? የት ነው የምታቀኝ? ስለኔ የምትናገረው የት አይተህ ነው ቅን ሰው የምትለኝ? አይገርማችሁ? የት አይተህ ነው? የት ጋር ነው ያየኸኝ? ስለ ጌታ አየሁ ተቀምጠህ ከበለስ በታች ተቀምጠህ አየሁ አለው። ብዙ ጊዜ የስነ መለኮት ሰዎች እንቸገራለን። ይሄ ከበለስ በታች ሆነ አየሁ የሚለው አባባል ምንድነው? ምንድነው? አንተ እግዚአብሔር ልጅ ነህ ከወዴት ታውቀኛለህ አለው። ፊልጵ ኢየሱስ ከበለስ በታች ሳለ አየሁ ምን ማለት ነው? በዛን ቀን ከበለስ በታች ቁጭ ብሎ ነበረ ወይስ ከዛ በፊት ልቡ ጌታን እየፈለገ እየናፈቀ የነበረው መሻቱን ነው ምኞቱን ነው ያየው ብሎ ሁለቱን ስንመለከት መሻቱን ነበር ያየው። አንዳንድ ጊዜ ያለውን ጌታን ለማየት ከጌታ ጋር ለመገናኘት የነበረው ናፍቆቱ ይሄ መሲህ መቼ ይመጣ ይሆን እያለ የነበረው ያንን ኢገሩን ያንንም ፍላጎቱን ያንን መሻቱን የሚገርማችሁ ነገር እኔ ደግሞ በጣም ደስ የሚለኝ ፊልጶስ ነው። በፊልጶስም ወደኋላ ልመልሳችሁና ቅድም ባነበብነው ቁጥር ላይ ይወጣልን ስል ናና ማየት ማመን ነው። ናና አንተ ራስህ። ስለዚህ እኔ ብዙ ላብራራልህ፣ ብዙ ላስረዳህ፣ ብዙ ላስተምርህ አልችልም። አንተ ናና ወደሱ ስትቀርበው ነው ወይስ አይደለም ብለህ በራስህ ትመሰክራለህ ብሎ ፊልጶስ እንደነገረው እናውቃለን። ወገኖች ሆይ ጌታ ናትናኤልን ያውቀዋል። ማወቅ ብቻ አይደለም፣ ከሐዋርያቶቹ አንዱ እንደሚሆንም ያውቃል። ለዛም እንደታጨ ያውቃል። ናትናኤል ባያውቀው፣ ናትናኤል ምንም ባይረዳው፣ ናትናኤል ለሱ መዳን የሚሆነው ከዛ ስፍራ ይወጣል ብሎ ባይጠብቅም ለናትናኤል መዳን የሚሆነው ነገር እሱ ካልጠበቀበት ስፍራ ለሱ ወጥቶለታል። ፊልጶስ እርሱን ከመጥራቱ በፊት ያውቀዋል። ፊልጶስ ከመንገሩ በፊት ያውቀዋል። ናትናኤል አያውቀውም ጌታን፣ ጌታ ግን ያውቀዋል። ገና ወደሱ ሳይመጣ ጌታ ያውቀዋል።
ወገኖች ሆይ፣ እያንዳንዳችንን የጠራን ጌታ ሳናውቀው ያውቀናል። He knows it touch my heart these things. ያውቀናል ጌታ። አንዳንድ ጊዜ ራሳችንን explain ስናደርግ ሰዎች ላይረዱን ይችላሉ፣ ላያውቁን ይችላሉ። ለዘመናት ከሰዎች ጋር ቆይተን ላይረዱን ላያውቁን ይችላሉ። ጌታ ግን ያውቀናል። Even ገና ወንጌል ሳንሰማ ጌታ ያውቀናል። አገልጋዮች ሳንባል ጌታ ያውቀናል። ፓስተር እከሌ ወይም ደግሞ ዶክተር እከሌ ወይም ደግሞ እከሊት የምትባል ዘማሪ ወይም ደግሞ ፕሮፌሰር እከሌ ሳንባል ጌታ ያውቀናል። የተከበራችሁ የእግዚአብሔር ቤተሰቦች፣ በእውነት ጌታ ናትናኤልን አውቃለሁ አለ። ናትናኤልም ያንን የጌታን ንግግር ያመነው፣ አዎ ታውቀኛለህ፣ you know me፣ ታውቀኛለህ፣ accept አደረገ። ምክንያቱም እግዚአብሔር ዘላለማዊ ነው። Omnipresence, omniscience የምንለው ዘላለማዊ ነው። ትናንትናም ያውቀናል፣ ዛሬም ያውቀናል፣ ነገያችንንም ያውቃል። የሚገርማችሁ ግን ጌታ physically እዛ ቁጭ ብለህ መጥቶ ፊልጶስ ለኔ ከመንገሩ በፊት እዛ ተምር ስር ቁጭ ብለህ እዚህ በለስ ስር ቁጭ ብለህ እያለህም አይቻለሁ ብሎታል። ብዙ ጊዜ በድሮ ጊዜ የአይሁድ ሕግንና መጽሐፍትን የሚያጠኑ meditate የሚያደርጉ ሰዎች ወይ ምኩራብ ነው የሚሄዱት ወይ ደግሞ የሆነ ትልቅ እንጨት ስር ወይም ደግሞ በለስ ስር ቁጭ ብሎ ነው meditate የሚያደርጉት፣ study የሚያደርጉት፣ memorize የሚያደርጉት፣ የሚለማመዱት። ምክንያቱም በዛን ዘመን ቤቶች እጅግ በጣም ትንንሾች ነበሩ። እንደ ዛሬ ዘመን ሳይሆን የሚሰሩ ምግቦች፣ ከብቶች ልክ እንደ ኢትዮጵያ ሀገር ቤት ገጠር ቤቶች በቤት ውስጥ ነው የሚደረጉት። ብዙ የአይሁድ ቤቶች ደግሞ አጠገባቸው በለስ አለ። የቤታቸው አጠገብ ብዙዎቹ። ስለዚህ እነዚህን በለሶችን ከቤታቸው አጠገብ የሚተክሉት ለጥላነትም ለ meditation ም ይጠቀማሉ። እሱ ብቻ አይደለም፣ ቤታቸውንም ደግሞ እንዲያቀዘቅዝ ለማድረግ ይጠቀማሉ። ጥላ ይሆንላቸዋል። ስለዚህ እዛ ጊዜ ለዘመናት ቁጭ ብሎ ሲያስብ መቼ ይሁን ይሄ መሲህ የሚመጣው እያለ ብዙ ጊዜ እዛ ስር ቁጭ ብሎ meditate ሲያደርግ ቃሉን ሲመራመር ጊዜ ወስዶ አይቻለሁ። እዛ ጋር ቁጭ ብለህ ያ ቃል ወገኖች፣ አንዳንድ ጊዜ ለብቻችን በጸሎት መልክ ብቻ ሳይሆን ቁጭ ብለን የምንተክዘውን ነገር፣ ብቻችንን የምናወራውን ነገር፣ እግዚአብሔር ነገር ቀንተን ለእግዚአብሔር ነገር ኤልያስ ብቻዬን ቀርቻለሁ ያለው ብቻውን ነበረ። ብቻውን ምን ታደርጋለህ ስለ ብቻዬን ቀርቻለሁ አለ። ናትናኤል ስለ ክርስቶስ ከቃሉ በጣም ብዙ ነገር ስለሚያውቅ፣ የመሲህ ምልክቶችን ስለሚያውቅ ገና በመጀመሪያ ጊዜ ብዙ explanation ብዙ ትምህርት አላስፈለገው። ምክንያቱም already በቃሉ በስሏል። Already ልቡ ተንኮል የለውም። በሁኔታዎች በአካባቢ ባሉ ሰዎች ሌሎች እንደሚሉት ብሎ ቢያስብም የነበረው የቃሉ መረዳት፣ የነበረው የልብ ንጽህና ጌታን ለማመን፣ ጌታን ለመከተል፣ ስለ ጌታ ለመመስከር የሚገርማችሁ ነገር ከሁሉም ሐዋርያት በፊት ብዙዎች እንኳን ማንነቱን ሳያውቁ ነው የተከተሉት። ናትናኤል ግን የሚያስደንቀው ነገር አውቆት ነው የተከተለው። ተንኮል የሌለበት ሰው ነበረ። መምህር ሆይ አንተ የእግዚአብሔር ልጅ፣ አንተ የእስራኤል ንጉስ ነህ አለው። ማንም ያንን ቃል ከማለቱ በፊት ጴጥሮስ አንተ የእግዚአብሔር ክርስቶስ የእግዚአብሔር ልጅ ነህ ከማለቱ በፊት፣ ሐዋርያ ተብሎ ከመመረጡ በፊት ገና ሲመጣ፣ ገና ወደ ጌታ ሲመጣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉስ ነህ፣ ሾመሃለሁ ነህ፣ አንተ የእግዚአብሔር ልጅ ነህ፣ መሲህ ነህ፣ አምንብሃለሁ። Yes ወገኖች ሆይ እሺ የእግዚአብሔርን ቃል የእግዚአብሔርን ነገር እያወቅን ስንመጣ የእግዚአብሔር መንፈስ የሚናገረውና ክርስቶስ የሚገልጠው ነገር ለመረዳት ቀላል ይሆንልናል። ካልሆነ ሰዎች ስለኛ የሚሉትን ነገር በመፈለግ ዘመናችን ያልቃል። ትንቢትን በመፈለግ ዘመናችን ያልቃል። ከትንቢት ሁሉ የሚበልጥ የእግዚአብሔር ቃል በእጃችን እያለ ስለኛ ያ ነገር ብዙ ሰዎች ያንን ነው የሚናገሩት። የእግዚአብሔር ቃል እንዲህ ይላል አይሉም ስለ ራሳቸው። አንተ የተነገረልህ የተመሰከረልህ እግዚአብሔር ልጅ ነህ፣ የእስራኤል ንጉስ ነህ። ጌታም ደግሞ እንዲህ አለው። Wow! አንድ ነገር ተናግሬ ወደ አምስተኛው ልለፍ። እሺ የእግዚአብሔር የአሰራሩ ጉልበት መጠን በፎከርነውና በፍላጎት ብቻ ላይ አይደለም። አንዳንድ ሰዎች ይፈልጋሉ፣ እንደ እከሌ ለመሆን ይፈልጋሉ። ነገር ግን ወገኖች ሆይ ለእግዚአብሔር ነገር በትውልዳችንም ቢሆን በአገልግሎታችንም ቢሆን በአካባቢያችንም ቢሆን ተጽዕኖ ለመፍጠር ከፈለግን የእግዚአብሔርን ቃል በጥልቀት እንወቅ። እግዚአብሔርን ቃል እንወቅ። ቃሉን ስናውቅ እግዚአብሔርን እናውቀዋለን። ቃሉን የክርስቶስን ትምህርት የክርስቶስን ቃል ስናውቅ ክርስቶስን እናውቀዋለን። ክርስቶስን ስናውቅ በቀላሉ ፈቃዱን እናውቀዋለን። የሚገርማችሁ ነገር ጌታ እንዲህ አለው፣ ይኸውልህ ይሄንን በማለት ብቻ አለው። የሚገርማችሁ ነገር የክርስቶስን ማንነት ለገለጡ ሰዎች ሁሉ ጌታ አስደናቂ ምላሽ ሰጥቷል። ለምሳሌ ጴጥሮስ አንተ ክርስቶስ ኢየሱስ የእግዚአብሔር ልጅ ነህ ባለው ጊዜ ይህንን ስጋና ደም አልገለጠልህም ይልና በምድር የምታስረው በሰማይ የታሰረ ይሆናል፣ በምድርም የምትፈታው በሰማይ የተፈታ ይሆናል። አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተክርስቲያንን እሰራለሁ። ለናትናኤል ደግሞ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉስ ነህ ብሎ ናትናኤል ሲመሰክር ና ገና ከዚህ የበለጠውን ታያለህ አለ። ሃሌሉያ። You will see። አሁን ትንሽ ነው ያየኸው፣ አሁን ትንሽ ነው የተረዳኸው፣ አሁን ትንሽ ነው የመሰከርከው። አትደነቅ። ይሄንን በማመን ብቻ፣ ይሄንን በማለት ብቻ፣ ይሄንን ወደዚህ መረዳት በመምጣት ብቻ ገና የበለጠውን አሳይሃለሁ። ወገኖች ሆይ let me tell you, it's very important። Thousand ጊዜ ትንቢትን ብንሰማ ወደሚቀጥለው መገለጥ አናድግም። Maybe ስሜታችን ደስ ሊል ይችላል። በጣም ደስ ሊለን ይችላል። በቃ የሆነ feeling ሊሰማን ይችላል። ነገር ግን ጌታ አምኖን ወደ መገለጡ የሚያሳድገን የክርስቶስን ማንነት በቃሉ ስንረዳ ነው። ክርስቶስን እያወቅን በሄድን ቁጥር፣ ክርስቶስ እየተረዳን በሄድን ቁጥር፣ ክርስቶስ እየገባን በሄድን ቁጥር፣ የክርስቶስ ማንነት ከእሱ ጋር እየተጣበቅን በሄድን ቁጥር ወደ ተሻለ፣ ወደ በለጠ፣ ወደ አደገ፣ ወደሚያልፍ ነገር እያደግን እንመጣለን። ልንመለስበት የማንችል መገለጥ ውስጥ እንገባለን።
ተዝቆ ወደማያልቅ እውቀት ውስጥ እንገባለን። የሚገርማችሁ ነገር እግዚአብሔር ሙሴ ለ40 ዓመት አንድ ሰው ነበር ብቻውን ሲሰብክ የቆየ። ሰዎች የእግዚአብሔር ቃል የቱ ነው የሙሴ ቃል የቱ ነው ብለው እስከለዩ መለየት እስኪያቅታቸው ድረስ ጳውሎስ እሱ ራሱ ነው ይሄንን ጌታ ላለ እኔ ነኝ ያልኩኝ ይሄንን ጌታ ብሏል ብሎ እስኪናገር ድረስ አስደናቂ ነገር ነበረው። ጌታን ባወቀ ቁጥር፣ ጌታን በተረዳ ቁጥር ይኸውላችሁ መልእክት እንኳን መጥቶ ትንቢት እንኳን መጥቶ አትሂድ ትያዛለህ ሲሉ ተውኝ፣ እኔ ለዚህ ጌታዬ ለመሞት ተዘጋጅቻለሁ፣ መታሰር አይደለም፣ I am ready። ላደርግ የሚፈልገውን ነገር ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ። በጣም አምናለሁ፣ በጣም አምናለሁ። ባለፈ መስክር ያለውና church እግዚአብሔር አንድ ወንድም የሚገርማችሁ ነገር በሚያስደንቅ ሁኔታ አስተዋወቀን። Young ወንድም፣ በጣም young። ይሄ ወንድም የሚሰራው በ Southwest Airline ውስጥ ነው እና ትኬት book ያደረገልኝ እሱ ነበር ወደ ሲያትል እንዲሄድ ሰው ነው እንትን ያለውና ከዛ ሲመለስ ይሄ ወንድም አንድ አስደናቂ ነገር ተናገረ። ተገናኝተን ነበር። ወጣት ነው፣ በጣም young ነው። እኔ አላየውም አለ። ወንጌልን እሰብካለሁ፣ እዛ ሜዳ ላይ ሄጄ ነፍሳትን እፈልጋለሁ ብሎ ከአንድ ሀገር ወጥቶ ወደ ሌላ ሀገር የሚሄዱ ብዙ ሰዎችን አላየሁም አለ። Yes conference ይሄዳሉ፣ ግን እንዲህ ወንጌልን እመሰክራለሁ ብሎ የሚሄዱትን አላየሁም። ስለዚህ ከዚህ በኋላ እኔ ለዘመዶቼ ለሚቀርባቸው ሰዎች የ Southwest የ airline ሰራተኛ በመሆን የነፃ ትኬቶች አሉኝ። As long አንተ እስከፈለክ ድረስ ለአገልግሎት የምትሄድባቸው ቦታዎች ሁሉ Southwest pick አድርጎ ወደሚያደርስ ሁሉ just ንገረኝ፣ እኔ book አደርግልሃለሁ፣ መሄጃውና መመለሻው ነው። ከዛ ደግሞ አንዳንድ ነገሮችን ስንነጋገር የወንጌል አገልጋዮችን ራዕይ እንዳለን 1000 ቤተክርስቲያን ለመትከል እግዚአብሔር ራዕይ እንደሰጠን በዛ ሁኔታ እየተንቀሳቀስን እንደሆነ ስነግረው በጣም ደስ አለው። እየጸለይኩ ነበር፣ እኔ እዚህ ነኝ፣ እኔ በጣም ደስ ይለኛል አለ። ወንጌልን መስበኩ ስንት ነው የሚያስከፍለው አለ። ከዛ ነገርኩት። በቃ አሁን እኔና ባለቤቴ ተነጋግረን መልስ እንሰጣለን አለ። ከዛ ደወለልኝ። የሚቀጥለው ቀን አሁን አንድ አገልጋይ በቃ በእኛ ስም ትልካላችሁ፣ የሚቀጥለው ደግሞ ጌታ ቢፈቅድ 2018 ላይ ሌላ ደግሞ አንድ እንጨምራለን። ወገኖች ሆይ እግዚአብሔር አምላክ የበለጠ ለኔ ተአምር ነው። በአሜሪካ ልትሄድበት ወደምትፈልገው ሁሉ ስለ አይሮፕላን Southwest ወደሚሄድበት አታስብ አለ። Don't ምንም አታስብ። Southwest ወዴት እንደሚሄድ በተለይ ለአገልግሎት ለራሴ ጉዳይ ከሄድኩ okay፣ ግን ለአገልግሎት ልቤ በጣም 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 ተነካ። ምን ልላችሁ ፈልጌ ነው ዛሬ ወገኖች ሆይ ጌታን እያወቅን ስንሄድ ይኸውላችሁ ለጌታ ነገር እየተሸነፍን እንመጣለን። ለጌታ ነገር እየተሸነፍን በሄድን ቁጥር የበለጠውን ነገር በህይወታችን ማየት እንጀምራለን። የበለጠውን ነገር በህብረታችን ማየት እንጀምራለን። የበለጠውን ነገር በቤተ ክርስቲያናችን ማየት እንጀምራለን። ሰዎችን ባየን መጠን ከሆነ discourage እንሆናለን። ጌታን ግን ባየን መጠን፣ ጌታን እየተረዳን በሄድን መጠን፣ ኢየሱስን እያወቅነው እያጣጣምነው እያጣፈጥነው በሄድን መጠን ወደ በለጠ መገለጥ እንገባለን። አንዲት እህት ፍቅሩ አሸንፎን ነው ሙሉ ጊዜ የሰጠነው አለች። ምንም አይደለም ሌላ ነገር።
ፍቅሩ አሸነፈን። በቃ እሱን ወደድን። ዓለም ሁሉ እሱን እንዲያውቅልን እንፈልጋለን። ዓለም ሁሉ እሱን እንዲቀበል እንፈልጋለን። ዓለም ሁሉ እርሱን እንዲያመልክ እንፈልጋለን። ዓለም ሁሉ ለእሱ እንዲላክ እንፈልጋለን። ዓለም ሁሉ ብቻ ብቻ ዓለም ሁሉ አንድም ሳይቀር በቃ ጣፈጠን። ይሄ ጌታ ጣፈጠን። ይሄ ጌታ የሚገርማችሁ ነገር I don't know sometimes how we explain, we don't know. ፊልጶስ sorry ናትናኤል አምስተኛው ነገር ጌታን በመረዳቱ ወደ በለጠ መገለጥ እንደሚገባ፣ ወደ በለጠ ሐሳብ እንደሚገባ ተነገረው። የሚገርማችሁ ነገር ዮሐንስ ወንጌልን ሲጽፍ በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ይሄ ወንጌል ይሄ መልእክት የተጻፈላቸው ይላል፣ የተጻፈላችሁ ክርስቶስ የእግዚአብሔር ልጅ እንደሆነ በስሙ አምናችሁ እንድትድኑ ነው ይላል። ዮሐንስ ወንጌል entire የተጻፈበት ምክንያት ታምራቶቹ ክርስቶስ የእግዚአብሔር ልጅ እንደሆነ የክርስቶስን መለኮትን ለመግለጽ ነው። Yes፣ ያንን ነው በስሙ እንድታምኑ ነው። ዮሐንስ ራሱ ሲጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃሉ ራሱ እግዚአብሔር ነበረ። ስለዚህ ሙሉ ዮሐንስን ወንጌል ስትመለከቱ ኢየሱስ የእግዚአብሔር ልጅ እንደሆነ prove ለማድረግ፣ ያንን ደግሞ በተአምራቶቹ ይሄ supernatural ተአምራት የምንለው በእግዚአብሔር ብቻ የሚታመር፣ ዮሐንስ 8 ተአምራቶች ብቻ ነው የዘገበው። ስምንቱም ተአምራቶች ውሃን ወደ ወይን ጠጅ መቀየሩ፣ 4 ቀን የበሰበሰውን አልዓዛርን እንትን ማድረጉ፣ 38 ዓመት ሽባ የነበረውን ሰውዬ መፈወሱ፣ የሚናገራቸው ነገሮች ዮሐንስ የሚናገራቸው ተአምራቶች ለሰው የማይቻሉ፣ በሐኪሞች የማይታዩ፣ ይሄ የጨጓራ ጉዳይ አይደለም፣ የራስ ምታት ጉዳይ አይደለም፣ የካንሰር ጉዳይ አይደለም። ካንሰርም ዶክተሮች እየፈወሱ ነው። የራስ ምታትንም ዶክተሮች እየፈወሱ ነው። Supernatural የሆነ በእግዚአብሔር ብቻ ይቻላል የሚባለውን ተአምራት እንዳደረገ ይሄ ደግሞ የእግዚአብሔር ልጅነቱን የሚያረጋግጥ መሆኑን ለመመስከር ይህንን ደግሞ ናትናኤል ገና ከጠዋቱ ተረድቷል። ናትናኤል ብሉይ ኪዳንን በደንብ የሚያውቅ ሰው ነው። ስለ ነቢያቶችና ስለ ኦሪት በደንብ ጠንቅቆ የተረዳ ሰው ነው። ማንን መከተል፣ ማንን ማወቅ እንዳለበት፣ ማንን ማመን እንዳለበት፣ ምን አይነት ከመሲህ መጠበቅ እንዳለበት በትክክል የሚያውቅ ሰው ነው። ሰዎች ስለ ኢየሱስ ከሚሉትና ቃሉን በዘመኑ እናውቃለን ብሎ explain ከሚያደርጉት ውጪ በራሱ ቃሉ የሚለውን እነዛን ምልክቶችን እነዛን evidence ኦችን ለራሱ evaluate አድርጎ ማየት የሚችል ሰው ነው። የሚተረጉምለት ሰው የማይፈልግ ሰው ነው። መገለጥን የማይፈልግ ሰው ነው። ጊዜ ወስዶ ያጠና፣ ጊዜ ወስዶ የተማረ፣ የቃሉ ጥልቀት የቃሉ እውቀት የነበረው ሰው ነው። የሰዎችን approval ያልፈለገ፣ የሰዎችን ምስክርነት ያልፈለገ፣ በራሱ ግን መዝሙር ምዕራፍ 2ን ስትመለከቱ መሲህ የእግዚአብሔር ልጅ እንደሆነ በደንብ ይናገራል። ብዙ የብሉይ ኪዳን ነቢያቶች ዘካርያስ ምዕራፍ 3 ቁጥር 15ንም ጨምሮ ሌሎችም ኢየሱስ ክርስቶስ የእስራኤል ንጉስ እንደሆነ ይናገራል። ዘካርያስ ምዕራፍ 9 ቁጥር 9 ላይ ስትመለከቱ ፍርዳችንን ከኛ ፍርድን እንደሚያስወግድ ጠላትን ደግሞ እንደሚያሸንፍ የእስራኤል ንጉስ ሆኖ ተዋግቶ የሚገዛ ሌሎች እንዳይገዙ የሚከላከል እንደሆነ ይነገራል።
በሌላ ስፍራ እንዳውም አንቺ የኢየሩሳሌም ቆንጆ ደስ ይበልሽ፣ ንጉስሽ የዋህ ሆኖ በአህያይቱ ልጅ ግልገል ላይ ተቀምጦ ወደ አንቺ ይመጣልና። ይሄ ያውቃል ይህንን ቃል ናትናኤል እነዚህን ቃሎችን በደንብ ያውቃል። ወገኖች ሆይ ናትናኤል እምነቱ ወደሚገለጠው እምነት ብቻ አይደለም፣ confession ኑ መናገሩ የሚያምነውን ነገር ተናገረ። አንዳንድ ጊዜ ለዚህ ነው መጽሐፍ ቅዱስ ጸልዩ ብቻ አይልም፣ ተናገሩ ነው የሚለው። ተናገሩ በዚህ ተራራ ላይ በእምነት ብትናገሩ ይላል። አንዳንድ ጊዜ ሰዎች ስለ በሽታ እንኳን ሲጸልዩ፣ ስለ አጋንንት ሲጸልዩ እግዚአብሔር ሆይ ይህንን በሽታ እንድትፈውስ አይደለም፣ ተናገሩ። አንተ በሽታ በኢየሱስ ክርስቶስ ልቀቅ ነው የምንለው። አንተ አጋንንት እግዚአብሔር ሆይ አጋንንትን አስለቅቅ አንልም። በኢየሱስ በስልጣን ነው የምንናገረው። የስልጣን ጸሎት የምንለው ቃሉን እንናገራለን። የቃሉ መናገር ወደሚቀጥለው level ያመጣናል፣ ወደሚቀጥለው ራእይ ያመጣናል፣ ወደሚቀጥለው መገለጥ ያመጣናል። የሚገርማችሁ ነገር ብዙ ደቀ መዝሙሮች ናትናኤል በጠዋቱ የደረሰበትን መንፈሳዊ መረዳት ለመድረስ ብዙ ዓመት ነው የፈጀባቸው። በጣም ብዙ ዓመት። ምክንያቱም አያውቁም ነበረ ቃሉን። ሁለቱ በጣም important ነው፣ ንጹህ ልብና የቃሉ እውቀት፣ ተንኮል የሌለበት ቃሉን ግን የሚያውቅ። ስለዚህ ልበ ንጹሖች ስንሆን እግዚአብሔርን እናያለን። ቃሉን የምናውቅ ሲሆን ወገኖች ወደ በለጠ ወደ እግዚአብሔር ግሎሪ፣ ወደ እግዚአብሔር ክብር እናድጋለን። ቃሉን ባወቅነው ቁጥር የእግዚአብሔርን አጀንዳ፣ የእግዚአብሔርን ሐሳብ፣ ማንነታችን እያወቅን እንመጣለን። ከዚህ ከምድራዊ gravity ወደ ላይ እያደግን እንሄዳለን። ጌታ ኢየሱስ ክርስቶስ ናትናኤልን የሰው ልጅ በመስላል ሲወጣና ሲወርድ ታያላችሁ ብሎ ልክ በብሉይ ኪዳን ያዕቆብ ያየው ማለት ነው። ከአባቱ ቤት ወጥቶ እየተሰደደ ባለበት ራእይ እግዚአብሔር መልአኮች ሲወጡና ሲወርዱ እንደታየ እንዲሁ ደግሞ እንደሚሆን ለናትናኤል ገልጦለታል። ወገኖች ስለ ናትናኤል ዛሬ ሲጨርስ ወንድማችን ናትናኤል የቤተክርስቲያን ታሪክ እንደምናገረው በዛሬዋ ኢራን፣ በዛሬዋ አርሜኒያ፣ በሂንዲያ ወንጌልን እንደሰበከ የቤተክርስቲያን ታሪክ ይናገራል። ብዙ ሰዎች እንግዲህ ስለ አሟሟታቸው የተጻፈ ነገር እንዲህ ነው ብሎ የተዘገበ ነገር ባይኖርም በተለምዶ ማለት ነው ስለ ናትናኤል አሟሟት ሲናገሩ እጁም እግሩም ታስሮ በኋላ የፊጥኝ ታስሮ በህይወት ወደ ባህር እንደተጣለ ታሪክ ይናገራል። አንዳንዶች ተሰቀለ የሚሉ አሉ። አንዳንዶች ደግሞ እንደ መጥምቁ ዮሐንስ አንገቱ ተቆረጠም የሚሉ አሉ። አሟሟቱ ብቻ አይደለም። የሚገርመው ነገር በዛም ሞተ፣ 50 ዓመት ሞተ፣ 60 መሞታችን አይቀርም። የሚገርማችሁ ነገር መሞታችን አይቀርም። በበሽታ ሞትን፣ በመኪና አደጋ ሞትን፣ በአይሮፕላን አደጋ ሞትን፣ በጉንፋን ሞትን፣ በምንም ሞትን መሞታችን አይቀርም። አንድ አባባል አለና ሁላችንም የሞት ተጠባባቂዎች ነን አለ። ኳስ ጨዋታው ስለዚህ ሌላው ሲሞት ስናይ ሌላው እከሌ ሞተ ሲባል ሁላችንም ተጠባባቂዎች ነን። ልክ ኳስ ጨዋታ ላይ የሚጫወቱ አሉ፣ ተጠባባቂዎች አሉ bench ላይ ቁጭ ያሉት። ስለዚህ ሁላችንም ተጠባባቂዎች ነን በተራችን። ነገር ግን ትልቁ ነገር ምንድነው? ዛሬም እንደ ናትናኤል ከልብ የሆነ ቅንነት፣ በቃሉ የሆነ የክርስቶስ መረዳት ሲኖረን ለእግዚአብሔር መንግስትም ለትውልዳችንም የሆነ ነገር contribute ማድረግ እንችላለን። የሚገርማችሁ ትላንትና ማታ Bible study ነበርንና በዛ Bible study አንድ ነገር እንነጋገር ነበር። Maybe አሁን የተወሰኑ እህቶችና ወንድሞች እዚህ ሊኖሩ ይችላሉ። ስንነጋገር የነበረው አንድ ነገር ነው። በጣም አውቃለሁ ከክርስቶስ ጋር እንደሞትኩኝ እናውቃለን ይላል ጳውሎስ በሮሜ ምዕራፍ 6 ላይ ነበር ስናጠና ነበረው። በተለይ ቁጥር 11 እና 12 እናውቃለን እንደሞትን እናም ደግሞ ከእርሱ ጋር ሕያዋን እንደሆን እናውቃለን። We know it. ወገኖች፣ እግዚአብሔር በሰው የማይታወቁ ነቢ እግዚአብሔር የሚያያቸው የማይመስላቸው እግዚአብሔር የማያየን የሚመስለን ለኔም አንዳንድ ጊዜ እንደዛ ይመስለኛል፣ የማያየኝ ይመስለኛል። ነገር ግን ጌታ ያየኛል። የማያቀኝ ይመስለኛል፣ ግን ጌታ ያቀኛል። በአእምሮዬ የማስበውን በአንደበቴ የምናገረውን ሳይሆን በልቤ ውስጥ ያለውን ጌታ ያውቃል። ማንም ስለኛ ስለለርሱ እንዲህ ብሎ መናገር አይችልም። ዛሬም በእውነት በዚህ ምሽት በዚህ ሌሊት ሁላችንም እንዲህ ብለን ብንጸልይ ደስ ይለኛል። ጌታ ሆይ እርዳኝ፣ ቃልህን የበለጠ እንዳውቅ፣ ሳላውቅ እንዳዋቂ እንዳልሆን፣ ያወቅኩኝ መስሎኝ የተረዳው መስሎኝ ገና ሳልጀምር ገና ብዙ ሳልሄድ ገና ብዙ ሳልሰራ ገና ብዙ ሳልሮጥ ገና ብዙ impact ሳልፈጥር እንዲሁ መንገድ ላይ እንዳልቀር እርዳኝ። ንጹህ ልብን ፍጠርልኝ ብሎ ዳዊት ጸለየ። ንጹህ ልብን ፍጠርልኝ እባክህ ጌታ ሆይ፣ በወንድም ላይ በእህት ላይ በወገኖች ላይ አብሬ በማገለግላቸው ላይ በርን የመዝጋት እንዳያገለግሉ የማድረግ እንዳይሮጡ የማድረግ አብሬ ከሚነግዳቸው ጋር እንዳይሳካላቸው በማድረግ ከኔ ስላለፉ ከኔ ስለበለጡ ከኔ ዘንድ ከኔ ይልቅ ተቀባይነትን ስላገኙ ከኔ ይልቅ ተሰሚነትን ስላገኙ የኔን ስፍራ የኔን ቦታ የኔን የቀሙ መስሎኝ ዝግትግት ያደረኩባቸው ክፉ ሳይሆኑ ክፉ የተናገርኩባቸው እግዚአብሔር ይቅር በለኝ። ምክንያቱም አንተ ታውቃለህ ልቤን፣ you know me, you know me, ታውቀኛለህ። እባክህ ዛሬም ደግሞ የበለጠውን ማየት እንድችል እርዳኝ። የበለጠው አሁን ካየሁት፣ አሁን ከተለማመድኩት፣ አሁን ከኖርኩት፣ አሁን ካገለገልኩት ይልቅ በቃሉ በኩል እየተረዳሁኝ እባክህ ከዚህ የበለጠ መሮጥ የምችልበትን መረዳት እውቀትን ስጠኝ። ሃሌሉያ። በዚህ መንፈስ ከተስማማን ሁላችንም ባለንበት ስፍራ አብረን እንጸልያለን። የግድ ለኔ መናገሩ አስፈላጊ አይደለም። ምክንያቱም ጌታ ያየናል። ለኔ መንገሩ ምንም ጥቅም የለውም። ጌታ ያውቅሻል። ለጌታ ብትነግሪው፣ ለጌታ ብትነግር፣ ለጌታ ብነግር እሱ ያን ያውቃል። ልባችንን ማንነታችንን የሚያውቅ። አንዳንድ ጊዜ ወገኖች ሰዎችን ብቻ እየወቀስ ከራሳችን ንጽህና ማጣት የተነሳ ጸጋችን፣ አገልግሎታችን፣ ክብራችን እግዚአብሔር ሊያደርሰን የሚፈልገው ነገር ሁሉ ባዶ ነው። በጣም ባዶ ነው። ስለዚህ በዚህ ምሽት አንድ ወንድም አለ አብረን እዚህ እኛ church ባለንበት building እና በጣም ቅን ሰው ነው። በጣም ቅን፣ በጣም ቅን፣ በጣም ክፉ እንኳን መናገር የማይፈልግ ነጭ ነው። እኔ እንደዛ ይቻላል እንዲህ ላድርግላችሁ፣ እሺ፣ በጣም push አድርጉታል ከላይ ያሉት። በጣም ለእግዚአብሔር ስራ ምኞቱ መሻቱ እሱ ቢሆንለት በሁሉ አቅጣጫ ያ building ለእግዚአብሔር መንግስት በሆነ ደስታው ነው የለው። በቃ ቅን እንግዲህ እንደኔ ሐሳብ ነው። እግዚአብሔር ምን እንደሚል አላውቅም ማለት ነው። ስለዚህ እኔም እጸልያለሁ፣ እናንተም ትጸልያላችሁ፣ አብረን እንጸልያለን። እግዚአብሔር ክብር ወዳለበት፣ እኛን ወደሚጠቀምበት፣ አሁን ከሮጥነው፣ አሁን ከሰራነው፣ አሁን ካየነው፣ እግዚአብሔር አሁን ከሰጠነ ራእይ፣ አሁን ከሰጠነ እውነት እያሳደገ እየጨመረ እያሸጋገረ እግዚአብሔር አምላክ ወደ በለጠ ክብሩ እንዲያመጣን እንጸልያለን። ጌታን እንባርካለን ወገኖች ሆይ። እስከ ዛሬ ድረስ የረዳን እግዚአብሔር አቤኔዘር ነው። ስለዚህ ስለ ነገውም እንታመናለን። ፈጽሞ ብቻዬን ለመቆም አልችልም። ረድኤት ካላገኘው አልችልም። እኔ በፊትህ እንደዚህ ነኝ ጌታ ሆይ፣ ግን የበለጠውን ነገር ማየት እሻለሁ። እባክህ ንጹህ ልብን ፍጠርልኝ፣ አእምሮዬን አንጻልኝ፣ የትላንትናው ማንነቴ ተቀይሮ ሌላ ማንነት እንዲኖረኝ እርዳኝ። Serious እንዲወስድ ቃልህን ስማር serious እንዲወስድ አንተን ማወቅ እኮ ለሚቀጥለው ለዘላለም ሕይወት ይጠቅመኛል። ይሄ ወንጌል የተጻፈው አለ ዮሐንስ የእግዚአብሔርን ልጅ ኢየሱስን አውቃችሁ እንድትድኑ ነው። ለመዳን ነው። ለስብከት ለመዝሙር ለማስተላለፍ ብቻ አይደለም፣ ለማዳን ነው፣ ለምድንበት ነው። ለፈሪሳውያን ጥቅሱን በደንብ የሚያስተምሩ የሚናገሩ ሆኖ ግን የማያድን ከሆነ ምን ይጠቅማል? ስለዚህ እንድንበት ዘንድ ነው። Admit አድርገን accept አድርገን ጌታ ወደ በለጠ ስፍራ ይወስደናል። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም ስለዚህ ምሽት እጅግ አድርጌ አመሰግናለሁ። አንተ ብርቱ፣ ታማኝ፣ ፍጹምና ጻድቅ ጌታ አንተ ብቻ ነህና በጌታ በኢየሱስ ክርስቶስ ስም የቃል እውነት፣ የቃል ጉልበት፣ የቃል ኃይል ጌታ ሆይ እየተገለጠልን ወደ ልዩ መገለጥ ቅዱስ እግዚአብሔር ሆይ አንተ ሁሉን የምታውቅ ጌታ ነህ። በሁሉ ላይ ስልጣን ያለ አባት ነህ። በዘመናት ሁሉ መካከል የከበረውን ነገር፣ ታላቅ የሆነውን ነገር፣ ፍጹም የሆነውን ነገር የምታደርግ ንጉስ ነህ። እግዚአብሔር ሆይ አመሰግንሃለሁ። ዛሬም መንፈስ ይርዳን፣ ዛሬም ጸጋ ይደግፈን። ጌታ ሆይ እንደ ናትናኤል በእውነት ጌታ ሆይ ወደ አንተ ስንመጣ በቃልህ ዕለት ዕለት አንተን የምናውቅበትን opportunity ስጠን። ቃልን የሚያስተምሩንን ጌታ ሆይ የቃልን እውነት የሚገልጡልንን በመስበክና በማስተማር የሚደክሙ የእጥፍ ክብር ይገባቸዋል ተብሎ በቃል እንደተጻፈ የመንግስትን ነገር የሰማዩን ነገር የሚያሳዩንን ለዘላለማዊ ቤት የሚያዘጋጁንን እግዚአብሔር እንድታበዛልን እንለምናለን። እኛም ደግሞ የተማርነው ወደ በለጠ መገለጥ ወደ በለጠ መረዳት መጥተን የብዙዎችን ህይወት የብዙዎችን ታሪክ በአንተ ጸጋ መቀየር እንድንችል እርዳን። ቀሪዋን ሰዓት፣ ቀሪዋን ደቂቃ፣ ቀሪዋን ሰከንድ ሁሉ በእጅ ተረከብ። ክብር ምስጋና ላንተ ይሁን።
እኔንም ባሪያ በዚህ ምሽት ስለረዳኸኝ አመሰግናለሁ። መንፈስህ ኃይልህ ሁሉ ጊዜ ከኛ ጋር ይሁን። በደል መተላለፋችንን፣ ኃጢአታችንን፣ ተንኮላችንን ሁሉ ጌታ ሆይ ይቅር በለን። በእውነት ወንድምን እህትን በተንኮል የጎዳንበት፣ ስራህን ያበላሸንበት፣ መንግስት እንዳንሮጥ መሰናክል የሆንበት ማንኛውንም ሁኔታ ልጅ በኢየሱስ ክርስቶስ ስም አባቶ አንተ ይቅር በለን። አንተ ሁሉንም የምታነጻን፣ ሁሌም የምትቀድሰን፣ እውነተኛ ፈቃድ የምታሳድገን ጌታ ነህና እናመሰግናለን። ቀሯን ሰዓት፣ ቀሯን ደቂቃ፣ ቀሯን ሰከንድ በእጅ ተረከብ። ክብርም ምስጋናም ታላቅነት ለስምህ ይሁን። እንወድሃለን፣ እናከብርሃለን። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን። እግዚአብሔር አምላክ ይባርካችሁ።